እኔን አስደስቶኝ አንተን ሊያስለቅስ ይችላል። አንድ ነገር ለአንተ የምስራች ሆኖ ለእኔ የምስራች አይሆንም። ገብቶሃል አይደል? አንድ ነገር ለአሜሪካ የምስራች ሆኖ ለኢትዮጵያ የምስራች ላይሆን ይችላል። ወንጌል ግን ለሰው ሁሉ እኩል የምስራች ነው። ለተማረው፣ ላልተማረው፣ ለሀብታሙ፣ ለድሃው፣ ለነጩ፣ ለጥቁሩ፣ ወንጌል ለማንም ሰው የምስራች ነው። እግዚአብሔር የተመሰገነ። ወንጌል መልካም ዜና ነው። የምስራች ማለት መልካም ዜና ወይም good news ማለት ነው። ወንጌል የምስራች ነው። ወንጌል መልካም ዜና ነው። እንኳን ወንጌል ሰማችሁ። እርግጠኛ ነኝ ሁላችሁም ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ከመቀበላችሁ በፊት በስጋ እንኳን አሁን እንዳላችሁት አልነበራችሁም። አይደለም በመንፈስ፣ በስጋ እንኳን እንደዚህ አልነበራችሁ። አይደለም? እውነት ነው አይደለም? እውነት ነው። ግራ የገባችሁ፣ ቀን የጨለመባችሁ፣ ቀንና ሌሊት የማትለዩ ነበራችሁ ብዙ ሰዎች። እኔ እንደዛ ነበር። ገብቶሃል? ሰኞና ማክሰኞ ሁሉ የተምታታብኝ ነው። ወንጌል እኮ ነው ሰው ያደረገኝ። አንተ ወንጌል ነው ሰው ያደረገ። እና አሁን ደግሞ መጥተህ ጌታ ቤት መጥተህ ሰው ከሆንክ በኋላ እንደው ሌላ ነገር አትበል እንዴ! ተው እንጂ፣ ተው እንጂ። ይሄ ጥሩ አይደለም። ጥሩ ነው? እግዚአብሔር ይመስገን። አንዳንድ ሰው የድሮ ፎቶውን አሁን ሄዶ ቢያየው ገብቷል። ምንድን ነው የሚመስለው? Ghost አይደለ? ይህም ከመቃብር ያመለጠ መንፈስ ምናምን ነው የሚመስለው። እውነቴን እኮ ነው የምልህ። እንደው ሰው የመሰልከው እንኳን ጌታ ጋር ከመጣ ነው አይደለም? መልክ ያወጣው ሰው የመሰልከው ራሱ ጌታ ጋር ከመጣ በኋላ ነው። በስመ አብ ወወልድ ወመንፈስ ቅዱስ እንላለን። የብዙዎቻችሁ ፎቶ ብናይ እንደዛ ነው። ጌታን ከመቀበላችሁ በፊት ያለው በስመ ኢየሱስ ምናምን እንደዚህ ነበር የምንለው። ገብቶሃል? ግን ጎፍታ ኢየሱስ ወደ አንተ መጥቶ ህይወትህን ቀየረ። በስጋ ሁሉ በቃ ለወጠ አይደለም? በመንፈስ በስጋ ሁሉ ቀየረ ማለት ነው። ጭንቅላቱ ብዙ ሰው በትክክል ማሰብ የጀመረው ጌታን ከተቀበለ በኋላ አይደል እንዴ? ጭንቅላቱ እኔ ልንገርህ፣ ጌታን ያልተቀበለ ሰው ምሁርም ይሁን ዶክተርም ይሁን ጭንቅላቱ ራሱ በትክክል ማሰብ አይችልም። በትክክል ማሰብ ራሱ የምትጀምረው ጌታን ስታገኝ። ወንጌል የምስራች ነው። የምስራች የሆነበት ምክንያት ከሞት ከማምለጥ የበለጠ፣ ከዘላለም ሞት ከማምለጥ የበለጠ የምስራች የለም። ከእስራት ነፃ ከመውጣት የበለጠ የምስራች የለም። ጌታ የተመሰገነ። ወገኖቼ ሆይ፣ ወንጌል የምስራች ነው። ወደ ኢሳይያስ መጽሐፍ ምዕራፍ 52 ላይ ስንሄድ የእግዚአብሔር ቃል እንደዚህ ብሎ ይናገራል። በጣም የምወደው ቃል ነው። ይህ ቃል እንደዚህ ብሎ ይናገራል ማለት ነው። ኢሳይያስ ምዕራፍ 52 ቁጥር 3 ላይ እንደዚህ ይላል፣ እግዚአብሔር እንዲህ ይላል፣ በከንቱ ተሸጣችሁ ነበር፣ ያለ ገንዘብም ትቤዣላችሁ። ጌታ እግዚአብሔር እንዲህ ይላል፣ ወገኔ በዚያ እንግዳ ሆኖ ይቀመጥ ዘንድ አስቀድሞ ወደ ግብፅ ወረደ፣ አሦርም ያለ ምክንያት በደለው። አሦርም ያለ ምክንያት በደለው፣ ወገኔ በከንቱ ተወስዷልና አሁን ከዚህ ምን አለኝ ይላል እግዚአብሔር። የሚገዟቸውም ይጮኻሉ ይላል እግዚአብሔር። ስሜም ሁልጊዜ ቀኑን ሁሉ ይሰደባል። ስለዚህ ወገኔ ስሜን ያውቃል። ስለዚህ የምናገር እኔ እንደሆንኩ በዛ ቀን ያውቃሉ። እነሆ እኔ ነኝ የምስራች የሚናገር፣ ሰላምንም የሚያወራ፣ የመልካምንም ወሬ የምስራች የሚናገር፣ መድኃኒትንም የሚያወራ፣ ጽዮንንም አምላክሽ ነግሷል የሚል ሰው እግሩ በተራሮች ላይ እጅግ ያማረ ነው ይላል። እግዚአብሔር የተመሰገነ። የምስራች የሚናገር፣ ሰላምንም የሚያወራ፣ ጽዮንንም አምላክሽ ነግሷል የሚል፣ ክብር ለእግዚአብሔር ይሁን። መድኃኒትን የሚያወራ፣ ጽዮንም አምላክሽ ነግሷል የሚል ሰው እግሮቹ በተራሮች ላይ ያማሩ ናቸው። ጳውሎስ በሮሜ መልእክት ምዕራፍ 10 ቁጥር 15 ላይ ይህንኑ ቃል ነው ጠቅሶ የሚናገር። ሮሜ መልእክት ምዕራፍ 10 ቁጥር 15 እንደዚህ ብሎ ይናገር። ክብር ለጌታ ይሁን። ወንጌል ወገኖቼ የምስራች ነው። ክብር ለእግዚአብሔር ይሁን። እንግዲህ ያላመኑበትን እንዴት አድርገው ይጠሩታል ይላል ምዕራፍ 10 ቁጥር 14 ላይ። ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? መልካሙን የምስራች የሚያወራ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ? ነገር ግን ሁሉ የምስራቹን ቃል አልታዘዙም እያለ ይቀጥላል። እምነት ከምንድን ነው? ከመስማት ነው።
መስማትም ደግሞ በምንድን ነው? በእግዚአብሔር ቃል ነው። ይኸውላችሁ ሰው ካልሰማ ታዲያ እንዴት ያምናል? ሰው በኢየሱስ አምኖ ነው የዘላለም ሕይወት የሚያገኘው ካልን ሰውየው ካልሰማ እንዴት ያምናል? ገብቷል? እንዲሰማ ደግሞ ተናጋሪ ያስፈልጋል። እንዲናገር ደግሞ ሰው መላክ አለበት፣ መታዘዝ አለበት። ጌታ የተመሰገነ። እግዚአብሔር ይመስገን። እግዚአብሔር የላከው የምስራች እንድንናገር ለዓለም የላከው እኛ ነው፣ ሁላችንንም። ጌታ የተመሰገነ። ስለዚህ እምነት ከመስማት ስለሆነ ያንን የምስራች ወንጌል ለሰዎች የማወጅ ስራ የኛ ነው። ወንጌል የምስራች። ብዙ ጊዜ ያው የምናውቀው በገሃዱ ነገር ላይ ሰው በነባራዊ ሁኔታ በሚታየው ሁኔታ የሰው ይለወጣል። ወንጌልን ከዛ አንጻር ነው ብዙ ጊዜ የምናየው። ከመንፈሳዊው ነገር ከዘላለሙ ባሻገር በምድራዊው ነገር ብቻ ላይ አተኩረን ወንጌልን እናየዋለን። ነገር ግን ወንጌል ከዛ ያለፈ ነገር አለ። ልንገራችሁ፣ በዚች ሕይወት ብቻ ክርስቶስን ተስፋ ካደረግን አለ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15፣ እኛ ከሰው ሁሉ ምንድን ነን አለ? ምንድን ነን? ምስኪኖች። በጣም የምታሳዝን ቃል ነች። ከሰው ሁሉ ይልቅ ምስኪኖች ነን። ጥሩ ነው። በዚህች ዓለም ላይ ባለ ነገር ወንጌልን ማመን ተስፋ ማድረግ ጥሩ ነው። ገብቷል። አያስፈልግም ማለት አይደለም። ግን ከዛ ያለፈ ደግሞ መልእክት ወንጌል አለ። ወንጌልን ተስፋ የምናደርገው ለዘላለማዊ ነገር ጭምር እንጂ ለዚህ ምድር ብቻ አይደለም። እንዳውም የዚህ ምድሩ ነገር ጊዜያዊ እንደሆነ እዚሁ እንደሚቀር ይነግረናል። ስለዚህ ወዳጆቼ ሆይ ወንጌል የምስራች ነው። አንድ ነገር እናውቃለን፣ ሁላችንም እንስማማለን። ሁላችንም ሁላችንም አንድ ሳይቀር ሁሉም ሰው ይሞታል። አልሰማችሁም? ምን ይሆናል ነው ያልኩት?
ይኖራል።
ይኖራል ነው ያልኩት። ሁሉም ሰው ምን ይሆናል? ይሞታል። አትፍራው፣ ትሞታለህ። ስለፈራው አይቀርልህም። ድብን ነው የምትለው፣ ክው ነው የምትለው። አንድ ቀን ገብቶሃል። ቀን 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 ስትመጣ ትሄዳለህ። ጌታ የተመሰገነ። ስለዚህ ከዛ በፊት ወንጌል አምነናል፣ ችግር የለውም፣ እኛ የምንሄድበትን እናውቃለን ማለት ነው። ጌታ ይመስገን። ወንጌልን የምስራች የሚያደርገው ነገር ይሄ ነው። በኢሳይያስ ወንጌል ምዕራፍ 61 ላይ ሁላችንም የምናውቀው ቃል አለ። ነቢዩ ሲናገር እንደዚህ አለ፣ የጌታ የእግዚአብሔር መንፈስ በማን ላይ? በእኔ ላይ ነው። ከዛስ ለታሰሩት መፈታት፣ ለተጠቁት ነፃ መውጣት፣ የተወደደችውንም የጌታን ዓመት እሰብክ ዘንድ አለ። ጌታ ይመስገን። ወንጌል የምስራች የሚያደርገው ይሄ ነው። የተጠቃ ሰው ነፃ ይወጣል። ነፃነቱን የሚያገኘው የትም ቦታ አይደለም። እውነተኛው ነፃ አውጪ ወንጌል ነው። እውነተኛው ነፃ አውጪ መንፈስ ቅዱስ ነው። የተጠቃ ሰው፣ በሰይጣን የተጠቃ ሰው፣ በጠላት የተጠቃ ሰው፣ በመንፈሳዊ አካል የተጠቃ ሰው፣ በመንፈሳዊ ኃይል የተጠቃ ሰው ነፃ የሚወጣው በወንጌል ነው። አብዝቼ ያለኝን ጊዜ ቀንና ሌሊት የማሳልፈው እኔ አገር ቤት እያለሁ እዚህ ላይ ነው። ለምን ያሳዝኑኛል ሰዎች። ቢታመሙ ቢያንስ እንደ በሐኪም ቤት እንኳን ትንሽ ሊረዱ ይችላል። ሰው በመንፈስ ከተጠቃ ጌታ ካልደረሰለት ማንም ሰው ሊደርስለት አይችልም። ስለዚህ እነዛ ሰዎች በጣም ያሳዝኑ እና ከአንድ ሰው ጋር ረጅም ጊዜ አጥፍቼ አሳልፋለሁ። ለምን? ስለሚያሳዝኑ። ወገኖቼ ሆይ፣ ወንጌልን የምስራች የሚያደርገው የታሰረ ስለሚፈታ ነው። ወንጌል የተጠቃ ነፃ ስለሚያወጣ ነው። ወንጌል ከዘላለም ሞት ወደ ዘላለም ሕይወት ስለሚወስድ ወንጌል የምስራች ነው። ጌታ የተመሰገነ ይሁን። ወንጌል ከሐዘን ወደ ደስታ ይወስዳል። ወንጌል ከጨለማ ወደ ብርሃን ያወጣል። ስለዚህ ወንጌል የምስራች ነው። ዛሬ ሶስት ነገር ለእናንተ መናገር ፈለኩ ማለት ነው። ዝም አትበሉ። መልእክታችን ርዕስ ይህንን በደንብ ያዙ። ዝም አትበሉ፣ ተናገር። ብዙ ህዝብ አለኝ። Because ወንጌል ምን ስለሆነ? ትእዛዝ ስለሆነ፣ ወንጌል አደራ ስለሆነ፣ ወንጌል የምስራች ስለሆነ፣ እስቲ እንግዲህ ዘመቻችንን በዚህ እንጀምር። አሜን። ዘመቻ መጀመር አለብን። የወንጌል ዘመቻ፣ የወንጌል ስርጭት ቲሞች አሉ። እነ ቴዲ የሚሉት ነገር ይኖራቸዋል። ዘመቻ መጀመር አለብን። ጌታ ይመስገን። ባለው በማንኛውም መንገድ Social media የመጀመሪያው እርምጃ ነው ወንጌል ለመስበክ ልንገራችሁ። ያው ሀገር ቤት ምንድን ነው የምናደርገው? በቃ እንጸልይና tract ተሸክመን እንወጣለን። ከዛ ሰው ሞልቷል እናገኛለን። ገብቶሃል አይደል? እሱ ነው እናደርጋለን የምንችለውን የምናገኘው። ሰው ግን የት ነው ያለው ብላችሁ ከጠየቃችሁ these days social media ላይ እዛ ነው ያለው። ማንንም ሰው ታገኛለህ። Everywhere፣ እዚህ አይደለም የትም ዓለም ያለውን ሰውዬ ማግኘት የሚቻልበት እና አቀባብለህ መተኮስ ነው በቃ። ጌታ ይመስገን። በቃ share ነው፣ like ነው፣ comment ነው፣ አለቀ። እንደዛ እኮ ነው አይደል? ጌታ ይመስገን። ስለዚህ ጭንቅላት እንዳውም ከሚያዞሩ አንተ ብታዞርባቸው ነው የሚሻለው። ጌታ ይመስገን። እኔ አንድ መርህ አለኝ የራሴ። ወንጌል ስርጭት ስንወጣ የራሴ አንድ principle ነበረኝ እና ገና ጸልየን ከ church ግቢ ሳንወጣ እነግራቸዋለሁ ለልጆቹ። አሁን የምናደርገው ይህ ምናምን ማርያም ታማልዳለች አታማልድም ብለህ ከሰው ጋር ስትከራከር ማንም አንድ ሰው እንዳላይ ነው የምላቸው ልጆቹ ከስር ያሉትን። እናገኛለን። የምታገኙትን ሰው የሚሰማ ሰው convince ነው፣ የማይሰማ ሰው confused ማድረግ ነው እላቸዋለሁ። አለ በዚህ ተግባብተን ነው የምንወጣው። ገብቶሃል? አሉ confused አድርገህ ስትለቃቸው ዞሮ ዞሮ ወደ እውነቱ ይመጣል አንድ ቀን ማለት ነው። ገብቶሃል? አንዳንዱ ሰው ስናገኘው Only Jesus ነው፣ አንዳንዱ ስናገኘው Jehovah ነው። እና ይህ convince አይሆንም ሰውየው። ገብቶ convince ስለማይሆን confused ነው ማድረግ ያለብህ። ገብቶሃል? ራሱ ርብሽ ብሎ ግራ እንዲገባው ነው የምታደርገው። ግራ ከገባው አንድ ቀን ይመጣል። ገብቶሃል አይደል? ወደ ትክክለኛው መንገድ ይመጣል። እና አሁን confused ሳያደርገኝ social media አንተን confuse ከማድረጉ በፊት አንተ ነህ confused ማድረግ ያለብህ። ገብቶሃል? እውነትም እኮ ሰው የሚያወራው ወንጌል ይሻላል ብሎ ጌታን እንዲቀበል ሰውየውን እንደዛ ነው አድርገህ መልቀቅ ያለብህ። ስለዚህ ወገኖች ወንጌልን መናገር አለብን። ወንጌልን መስበክ አለብን። ገብቷችኋል? ወንጌል በደንብ ስሙ። ወንጌል ትእዛዝ ነው። ወንጌል አደራ ነው። ወንጌል የምስራች ነው። ስለዚህ ትእዛዛችንን መወጣት አለብን፣ መታዘዝ አለብን። አደራችንን መወጣት አለብን። የምስራቹን ለሰዎች ሁሉ ማወጅ አለብን። እኔና እናንተም ቁጭ ብለን ደስ ብሎን ጌታን የምናመልከው በዚሁ ምክንያት ነው አይደል? የምስራች እኮ ደርሶን ነው፣ ወንጌል ደርሶን ነው። ስለዚህ ወዳጆቼ ከዚህ በኋላ የምናደርገው ይሄንን ነው እና ይሄንን እንድታሰላስሉት በደንብ እፈልጋለሁ። ወንጌል ምንድን ነው? ወንጌል ትእዛዝ ነው። ወንጌል አደራ ነው። ወንጌል የምስራች ነው። ለማን? ለእኔ personally፣ ለእኔ ወንጌል ትእዛዝ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ስራ ቦታችሁም በ social media ው የምታገኙትን ሰው በማንኛውም መንገድ ስለ ወንጌል ንገሩት። ለአዳዲስ ሰው ብቻ አይደለም፣ ያመነውን ሰውዬ ራሱ ንገሩት። እንዴት ነው ከጌታ ጋር ያለ ነገር ጥሩ ነው ወይ? በስቲ አውሩት እስቲ። ህይወት እንዴት ነው? ጌታ ይመጣል እኮ ታውቃለህ ወይ? እና ተዘጋጅተሃል ወይ? ራስህን እያዘጋጀህ ወይ? እንዴት ነው የምትኖረው? ጠይቁት። ያመነውንም ሰውዬ ጠይቁት። ይህንኑ አውሩለት። እግዚአብሔር የተመሰገነ። ስለዚህ እኔ ዛሬ ማለት የፈለግኩት፣ ማደፋፈር የፈለግኩት፣ ማነቃቃት የፈለግኩት ዝም አትበል። It is our principle. ግሩሜ ጌታ ይባርከው ይረዳናል። እስቲ የተረፈ ግድግዳ ካለ ደግሞ እዚህ ይሰቅለዋል። ልክ ስትመጣ እንድታዩት ማለት ነው። በትልቁ እሺ። ግሩሜ ዝምም አትበል፣ ተናገር። እስቲ እናገራለሁ፣ እስቲ እናገራለሁ፣ እስቲ እናገራለሁ። ጌታ ይባርካችሁ። ወንድሜ ቴዲን ወደዚህ ጠራዋለሁ። ቴዲ የሚለው ነገር ካለ ወደዚህ ጠራዋለሁ። Next week፣ next week ደግሞ ቴዲ ይዞልን የሚመጣው ነገር ይኖረዋል አጀንዳ በዚህ ላይ። እስቲ ራሶቻችንን ዝቅ አድርገን።